እያለ እንዴ ምንድን ነው የምጠብቀው እንዴ? ሩታ እየተጎዳች እንደሆነ አታውቅም እንዴ? ምን ሆነክ ነው? ምንድን ነው አላማችሁ? አላማችሁን ግልጽ አድርጉልን። ለተመልካችም ክብር ይኑራችሁ። ይሄ ያደነቃችሁ ህዝብ እኮ አውርዶ ነው ቁጭ የሚያደርጋችሁ። አብርሽ ወዴት ወዴት እየሄድክ ነው? ያቺ ደግሞ በልቃጣ ብልቅጥቅጥ አብረሄ ማደር አለብህ፣ አብረህን ማደር አለብህ ብላ ካወራች በኋላ prank ነው። ይሽ ይህን ህዝብ በእናታችሁ አታጃጅሉን፣ አታጃጅሉት ይሄንን ህዝብ ቆሻሻ። የልጆቹ ትዳር ይበተንና ከዳኒና ከጽጌ ራስ አልወርድ።
እቺ ምስኪን የሩታ እንጀራ እናት እንግዲህ እንደሰማችኋት የልጆቹ ትዳር ይበተንና ከሩታና ከዳኒና ከጽጌ ራስ አልወርድም እያለች ነው። ሁለቴ ትዳር ይበተናል እንዴ ሀቢቲ? ሁለቴ ትዳር ይበተናል እንዴ? ምን ሆነሽ ነው አንቺ? እቺ ደግሞ ምን አይነት ደግ የዋህ እንጀራ እናት ናት guys። አክስት ናት እንዴ? ለካ አክስት፣ የሩታ አክስት ማለት ነው። እንግዲህ እንደሰማችሁት የእነዚህ ልጆች ትዳር ይበተንና ትላለች። ተበትኗል እኮ already ተበትኗል። ሴትም ተቀያይረዋል። Already ተቀያይረዋል። ዳኒ ሩታን ወስዷል። ጽጌ ደግሞ ከአብርሽ ጋር እንግዲህ ቀጣይ life ኣቸውን ይቀጥላሉ። ምክንያቱም ሰርጉም ቀርቷል። የእነሱ አጨብጫቢም ደጋፊዎችም እንዳለ ፎቶ ቀይረዋል። ለቅሶ ላይ ናቸው። ለቅሷቸው ድሮ ሳቃቸው አደባባይ፣ ስድባቸው አደባባይ የነበሩ ሁሉ አሁን ለቅሷቸውን በየቤታቸው ዘግተው በ private ቴሌግራም እያለቀሱ ነው። መረጃ ተልኮልናል። እንዳለ ደጋፊ የተባለ ሁሉ ቴሌግራም ላይ group ከፍተው እየተወያዩ ነው አሉ። እንዴት ነው ተሸውደናል? ለምን እኛ እውነት መስሎ እንደዚህ የሁሉ ነገር ሲሰራ ለካ የውሸት ነው። ተጣላን የሚሉን ለካ ውሸት ነው። እያስለቀሱን እንዴ! ምን ሆናችሁ ነው? ስራ እኮ ነው እየሰሩ ያሉት ልጆቹ፣ ስራቸውን ይስሩ። ምን ሆናችሁ ነው? አንዳንዶቻችሁ በተለይ ስራ እየሰሩ ነው እኮ እንዴ! ለምንድን ነው የሰው እንጀራ ላይ ጨው የምትነሰንሱት? እረፉ እንጂ። ለዛውም አብዝታችሁ ነው እናንተ የምትነሰንሱት። ስራ እኮ ነው እየሰሩ ያሉት። ዝም ብለሽ ተመልከቺ፣ like አርጊ፣ comment አርጊ። እያንዳንድሽ አትቅኚ። አብርሽ አትቅኑ ብሏችኋል። በተለይ ደጋፊዎች፣ የእሱ ደጋፊዎች፣ የእሱ አጨብጫቢ የነበራችሁ በሙሉ ማለት ነው ስርዓታችሁን ያዙ። ልጆቹ ስራ ነው እየሰሩ ያሉት፣ ስራቸውን ይስሩ። አንቺ ዝም ብለሽ እንደለመደብሽ አልቅሺ፣ እዛ መዳም ቤት ቁጭ ብለሽ አልቅሺ። ከዛ በተረፈ ግን እኔ እውነት መስሎኝ የምትሉ are you sure እንዴ እናንተ ስታስቡት፣ እኔ እኮ እነዚህ ሴቶች እኔ የምላችሁ ምንድን ነው የምትበሉት? ቆይ እንዴ ሩዝ ባረቄ ነው እንዴ የምትበሉት? አንዳንዶቻችሁ በተለይማ እና በጣም አስቃችሁናል። ትላንትናም እነሱ መጥተዋል እንደ አዲስ ምንም እንዳልተፈጠረ ማለት ነው። ምንም እንዳልተፈጠረ፣ ምንም ነገር ጸብ ላይ እንዳሉ ሆነው ነው የመጡት ትላንት ራሱ። So ያ ማለት በቃ ክፍል 1 ክፍል 2 እንደው ርዕስ ቢኖረው ድራማው ሀሪፍ ነው። ለእኔ ተስማምቶኛል። እኔ ሰዓት ስለሌለኝ ላይም ኢንተርኔትም ስለሚጨርስብኝ ላይም የተቆራረጠ ነበር ድሮ ማየው ቲክቶክ ላይ። አሁን ደግሞ ተቆራርጦም የሚ post የለም ቲክቶክ ላይ። ጠፉ ጠፉ፣ አራጋቢዎች ጠፉ። የት ገቡ እንዴ? የት ሄዱ? ያ ሁሉ ሲሰድቡን የነበሩ የት ሄዱ? ተረጋጉ፣ ክሎሮክስ አትጠጡ፣ አትረብሹ፣ አታልቅሱ ብለን ስንመክራቸው የነበሩ ሁሉ የሉም። የት ገቡ guys? እነዚህንማ አፋልጉን እንለጥፍ እንዴ! ኧረ እባክህን ጉርሻ ጉርሻ page እባክህን የጠፉ በጎች አሉና አፋልጉን፣ የጠፉ በጎች አሉ እና አፋልጉን እንለጥፍ። ለጉርሻ እንደውልለት እስኪ። ቲክቶክ ተከፍቷል። እስኪ ቲክቶክ ላይ message እጽፍለታለሁ። አሜሪካ አይደለም የሚኖረው ጉርሻ፣ እጽፍለታለሁ። እስኪ የጠፉ በጎች አሉና እባክህን post ልን ማለት አንተ page ክ ፌስቡክ page ክ በጣም ለህዝብ ተደራሽነት ስላለው እንድታፋልገን እፈልጋለሁ ብዬ እስኪ ለጉርሻ አወራዋለሁ ማለት ነው። ከዛ በተረፈ ግን guys ዬ ውዶችዬ ዝም ብላችሁ ኮንኩሙ እዩ። ምንም ችግር የለውም። ዋይፋይ አትከፍሉ። ምን አስጨነቃችሁ? የሚያስለቅስ ነገር ስታዩም አልቅሱ እንዴ። Push push ነው እንጂ ማልቀስ ነው እንጂ የየ ማለት ነው እንጂ ምን ሆናችኋል? ለምንድን ነው ሞኝ የምትሆኑት? ብልጡ ነው እንጂ እንዴ ማልቀስማ በደንብ አለባችሁ እንዴ። እንደዚህ አይነት የፍቅር ታሪክ እያያችሁማ እንዴት ነው ማታለቅሱት? እና በተረፈ ግን አብርሽን ሳላደንቅ አላልፍም። አሁንም ቢሆን ምንም አታመጭም እያንዳንድሽ እያለሽ ነው አብርሽ አትቅኑ ብሏቸዋል። ሰው ሲናደድ በጣም ደስ ይለኛል፣ ሰው ሲቀና በእኔ በጣም ደስ ይለኛል ምናምን ብሎ እንግዲህ post ቶላችኋል። ገብታችሁ ማየት ትችላላችሁ ቲክቶክ ፔጁ ላይ ማለት ነው። ይሄን ደግሞ ያስተላልፈው ለደጋፊዎቹ ነው። እኛ እንኳን አንቀናም፣ እኔ በበኩሌ አልቀናም። ምክንያቱም fun ነው ማድረገው፣ በሚደረጉ ነገሮች ሁሉ enjoy ነው ማደርገው እንጂ ይሄን ያክል እንደዚህ በጣም ንድድድ አልልም። ያው አለ አይደል የምትናደዱ ካላችሁ፣ ክሎሮክስ ለመያዝ የምትቃጣችሁ ካላችሁ፣ እኛ እኮ ሩታን በጣም ነው የምንወዳት፣ ለምን እንደዚህ ያሰራሉ፣ ለምን እንደዚህ ያደርጋሉ ብላችሁ የምታለቃቅሱ ካላችሁ እንግዲህ ምንም ማድረግ አይቻልም። አብርሽ እንዳቀኑ ብሏችኋል። በቃ ይሄን save አድርጎ አይምሯችሁ ውስጥ ይሄ ነው እኔ ልመክራችሁ የምችለው።
ከዛ በተረፈ እነ ትዝታ ምናምን ሁሉ ልባቸው ተመልሷል። አክስት ተብዬዋ እንግዲህ አሁንም እየዛተች እየፎከረች ነው። ነገር ግን ልቧ የእሷም ትንሽ ተመልሷል። ወደ ዱባይ የሚመጡበት ለሰርግ እየተዋጣ የነበረው ሳንቲምም ባለበት ይቁም ተብሎ ቆሟል። ይሄ ነው የደረሰኝ መረጃ guys። የተወሰነ ገንዘብ ተሰብስቦ ነበር አሉ። አሁን ቆይ መሰብሰቡን አቁመዋል። የሚጥሉት እንደ እቁብ በየወሩ ነው አሉ። የሚጥሉት እንደ እቁብ በየወሩ ሳውዲ ያሉት ሪያል፣ ዱባይ ያሉት ድርሃም፣ ኩዌት ያሉት ዲናር፣ ባህሬንም ያሉት ዲናር፣ ኳታር ያሉት ደግሞ ኳታር እንኳን ያሉ አይመስለኝም። የሉም የሉም። ብር አዋጪ ኳታር የለም የለም። Because ኳታር የስራ ሀገር ነዋ እንዴ! ማን ይሰማል? እዚህ ሀገር የሉማ እንዴ! እዚህ ሀገር ያሉት ሀቢቲ ስራ ናቸው። ዩቱብ ራሱ አያዩም እና የሉም። እና ዱባይ ያሉ፣ ሳውዲ ያሉ ጥሩ እያዋጡ በወር ነው አሉ የሚያዋጡ። በወር 200-200 ድርሃም እና 200-200 ሪያል ነው የተወሰነ አዋጥተው ለ plane ለትኬት። አሁን ግርግሩ ሲፈጠር በዛው ይቁም እንዳትሰበስቡ ብለው አቁመዋል ማለት ነው። እና ውዶችዬ እንደኔ ግን እኔ የምላችሁ የጨረቃዋ ቤተሰቦች ናፍቃችሁኛል። ዛሬ ጠብቁኝ እሺ፣ ማታ ጠብቁኝ፣ እመጣለሁ። በጨረቃዋ ይመጣሉ አይደል? ጨረቆቻችንን ከፍ አርግልን፣ እንዳው ወደ ሰማይ ከፍ አርግልን፣ ከፍ አርገህ አሳይልን። ጨረቆቻችን በናፍቆት ነው የምንጠብቃችሁ፣ ቡርኬና ሀይሜ ማለት ነው። በጣም ነው የምንወዳችሁ። ምክንያቱም ስርዓታችሁ፣ ዲሲፕሊናችሁ፣ ሁሉ ነገራችሁ፣ ለእኛ ያላችሁ ክብር፣ የምታመጡልን ነገር ሁሉ ፈታ የሚያደርግ። አሁን ትላንትና ጠጥቶ እኔ ሙሉን ሳይ በሳቅ ነው የሞትኩትኝ እና የነማዬና የነአባዬ የድሮ የጥንቱን ነው እያሳዩን የነበረውና በጣም አዝናንታችሁናል። እናመሰግናለን። እንዴ ቡርኬና ሀይሚ እኮ ጸባቸው ራሱ fun ነው ማለት በቃ እንደዚህ የሆነ ሌላ ወንድ ገብቶ እሱ ወሰዳት፣ እሱ እንዲያረጋት፣ አስተኛት፣ እንደዚህ ያረጋት፣ አገላበጣት፣ አቀፋት፣ ሳማት፣ እንተኛ እናርግ ምናምን የሚል ነገር የለባቸውም። ያ ስለ